ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ለሚያደርጉት ጫና እየተዘጋጀች ያለችው ኢራን 2025 ለኒውክሌር ጉዳይ ወሳኝ ዓመት መሆኑን በትናንትናው ዕለት አስታወቀች። ትራምፕ የቀድሞ ፕሬዝዳንት ባራክ ኦባማ በ2015 ኢራን ዩራኒየም ማበልጸጓን እንድትገታ ያደረጉትን ስምምነት በ2018 ውድቅ አድርገው ነበር። ኢራን የኒውክሌር ጦር መሳሪያ ለማምረት የሚያስችለውን ዩራኒየም ማበልጸጓን ለመግታት የተስማማችው አሜሪካና የተባበሩት መንግስታት ድርጅት በምላሹ የጣሉትን የኢኮኖሚ ማዕቀብ እንዲያላሉላት ነበር። ትራምፕ ስምምነቱ ኢራንን ተጠቃሚ የሚያደርግ ነው በሚል ነበር ጥያቄ ያነሱት። የኢራንን የኒውክሌር ጉዳይ በሚመለከት 2025 ወሳኝ ዓመት ይሆናል ሲሉ የኢራን የውጭ ጉዳይ ሚኒስቴር አባስ አራግቺ በቤጂንግ በሰጡት መግለጫ ተናግረዋል። ነገር ግን ውጭ ጉዳይ ሚኒስትሩ ትራምፕን በስም ባይጠቅሱም ዓመቱ ወሳኝ ነው ብለዋል። የኢራን መሪዎች ዋና ስጋት ትራምፕ እስራኤል የኢራንን የኒውክሌር ጣቢያዎች እንድትመታ ያበረታታሉ የሚል ነው። በመጪው ጥር 20 2025 የትራምፕ ወደ ዋይት ሃውስ መመለስ በፈጠረው ስጋት ምክንያት የኢራን ሪያል ከዶላር አንጻር ያለው ዋጋ ዝቅተኛ ደረጃ ላይ ደርሷል። ሮይተርስ የምንዛሬ ተመንን የሚከታተለውን Bombast.com ጠቅሶ እንደዘገበው 1 ዶላር በ820,500 እየተመነዘረ ሲሆን ባለፈው አርብ ዕለት ከነበረው 808,500 ሪያል ጋር ሲነጻጸር ከፍተኛ ልዩነት አሳይቷል። የሩሲያ Federal Security Service FSB ዩክሬን ከፍተኛ ባለስልጣንንና የጦርነት ጸሐፊን በተንቀሳቃሽ የሙዚቃ ድምፅ ማጉያ ላይ ቦምብ በማጥመድ ለመግደል የወጠነችውን ሴራ ማክሸፉን በትናንትናው ዕለት አስታወቀ። በሶቪየት ዘመን የነበረው የደህንነት ተቋም ኬጂቢ ምትክ የሆነው ኤፍኤስቢ የሩሲያ ዜግነት ያለው ግለሰብ ከዩክሬን ደህንነት ባለሙያ ጋር በቴሌግራም መተግበሪያ ግንኙነት ማድረጉን ገልጿል። ይህ ሩሲያዊ ግለሰብ በዩክሬኑ የደህንነት ባለሙያ ትዕዛዝ መሰረት ሞስኮ ውስጥ ቦምብ ከደበቀበት ማውጣቱን ኤፍኤስቢ ጠቁሟል። ኤፍኤስቢ እንደገለጸው ከ1.5 ኪሎ ግራም ከሚመዝን ቲኤንቲ ጋር የሚመጣጠነው ቦምቡ በተንቀሳቃሽ የሙዚቃ ድምፅ ማጉያ ውስጥ ተጠምዶ ነበር። ኤፍኤስቢ ኢላማ የተደረገውን ባለስልጣንና ጸሐፊ ማንነት ይፋ አላደረገም። ሩሲያ የከፈተችባትን ጦርነት ሕልውናዋን አደጋ ውስጥ እንዳስገባው የምትገልጸው ዩክሬን የጠላቶቿን ስነልቦና ለመጉዳት ዓላማቸውን የጠበቁ ግድያዎችን እንደምታደርግ ግልጽ አድርጋለች። ድርጊቱን የሽብር ተግባር አድርጋ የገለጸችው ሩሲያ በ2022 የተገደለችውን የታዋቂ ሩሲያዊ ልጅ ደሪያ ዱጊና የመሳሰሉ ንጹሐንን በመግደል ዩክሬንን ከሳለች። ከ2 ሳምንት በፊት የዩክሬን ደህንነት የሩሲያ የኒውክሌር መከላከያ ኃይል ኃላፊ የሆኑትን ሌተናንት ጀነራል ኪሪሎቭን ሞስኮ ከሚገኘው መኖሪያቸው በሚወጡበት ወቅት ሞተር ሳይክል ላይ ቦምብ በማጥመድ ገድላ ነበር። ኪቭ ጀነራሉን የተከለከሉ የኬሚካል ጦር መሳሪያዎች ጥቅም ላይ እንዲውሉ በማስተዋወቅ ከሳቸው ነበር። ሩሲያ ግን ክሱን ውድቅ አድርገዋለች። ዶናልድ ትራምፕ የዩክሬን መልእክተኛ ጡረታ የወጡት ጀነራል ኬይስ ኬሎግ እንዲህ አይነት ግድያዎች ጥሩ አለመሆናቸውን ለፎክስ ኒውስ መናገራቸውን ሮይተርስ ዘግቧል። 3 ዓመታት ሊሞላው ጥቂት ቀናት የቀሩት የሩሲያ ዩክሬን ጦርነት ሲቀጥል ሩሲያ በምስራቅ ዩክሬን ጦርነቱ ከተጀመረ ወዲህ ፈጣን ግስጋሴ እያደረገች ትገኛለች። በደቡብ ኮሪያ አንድ አውሮፕላን ሲያርፍ ባጋጠመው አደጋ 167 ሰዎች መሞታቸው ተሰማ። በደቡብ ኮሪያ አንድ አውሮፕላን በማረፍ ላይ ሳለ ባጋጠመው አደጋ እስካሁን ቢያንስ 167 ሰዎች መሞታቸው ተዘግቧል። ከሰዓታት በፊት የሟቾች ቁጥር 85 እንደነበር የተዘገበ ሲሆን የአደጋ ጊዜ ሰራተኞች አሁን የሟቾች ቁጥር 167 መድረሱን አሳውቀዋል። ጄጁ የተባለው አየር መንገድ ንብረት የሆነው አውሮፕላን ከባንኮክ ወጥቶ በደቡብ ኮሪያ ሙዋን አየር ማረፊያ ሲያርፍ ነበር መንገዱን ስቶ ከግድግዳ የተጋጨው። ከስፍራው የወጡ ተንቀሳቃሽ ምስሎች የአውሮፕላን የፊተኛው ክፍል በእሳት ሲያያዝ አስመልክቷል። ምንም እንኳን እስካሁን የአደጋው መንስኤ ባይታወቅም የእሳት አደጋ አገልግሎት ምናልባትም ከወፍ ተጋጭቶ አሊያም ባለፈው ከባድ የአየር ጸባይ ምክንያት ሊሆን ይችላል ተብሏል። ምንም እንኳን እስካሁን የአደጋው መንስኤ ባይታወቅም የእሳት አደጋ አገልግሎት ምናልባትም ከወፍ ተጋጭቶ አሊያም ባለው ከባድ የአየር ጸባይ ምክንያት ሊሆን ይችላል ብሏል። አውሮፕላኑ 181 ሰዎች አሳፍሮ ነው ከታይላንድ የተነሳው።
አብዛኞቹ ደቡብ ኮሪያውያን መሆናቸውን መገናኛ ብዙሃን ዘግበዋል። እስካሁን አንድ ተሳፋሪና አንድ የበረራ ሰራተኛ በሕይወት ሲተርፉ ሌሎች ከአደጋው የተረፉ ሰዎችን የማዳን ስራው ቀጥሏል። በስፍራው ሰዓት አቆጣጠር ቅዳሜ ጠዋት የተከሰተውን አደጋ ለመቆጣጠር ቢያንስ 80 የአደጋ ጊዜ ሰራተኞች እየተሯሯጡ ይገኛሉ ሲል ሮይተርስ የዜና ወኪል አስነብቧል። የእሳት አደጋ አገልግሎት ዋና ኃላፊ እንዳሉት የአውሮፕላኑ አንደኛው ክንፍ ምንም አይነት አደጋ አልደረሰበትም። ባለፈው አርብ የተሾሙት የደቡብ ኮሪያ ጊዜያዊ ፕሬዝዳንት ቾይ ሳንግ ሞክ በስፍራው ተገኝተው መመሪያ መስጠታቸውን ቢሮአቸው አስታውቋል። ሙዋን አየር ማረፊያ በደቡባዊ የሀገሪቱ ክፍል የሚገኝ ሲሆን በአውሮፓውያኑ 2007 ነው አገልግሎት መስጠት የጀመረው። አየር ማረፊያው ከእስያ ለሚመጡ አውሮፕላኖች ቀንደኛ መተላለፊያ ነው። የጄጁ አየር መንገድ ንብረት የሆነው 7C 2216 የተሰኘ አውሮፕላን 175 ተሳፋሪዎችና 6 የበረራ ሰራተኞችን ይዞ ከታይላንድ መዲና ባንኮክ ተነስቶ በስፍራው ሰዓት አቆጣጠር ቅዳሜ ጠዋት 3 ሰዓት ገደማ ነው የደረሰው። ጄጁ አየር መንገድ አደጋውን ተከትሎ ባወጣው መግለጫ ይቅርታ ጠይቋል። በአውሮፓውያኑ 2005 የተቋቋመው ጄጁ አየር መንገድ ደቡብ ኮሪያ ውስጥ ከሚገኙ ግዙፍ አየር መንገዶች አንዱ ሲሆን በቅናሽ ዋጋ አገልግሎት በመስጠት ይታወቃል። እስካሁን የሟቾች ቁጥር 167 መድረሱ ቢዘገብም የደቡብ ኮሪያው የዜና ወኪል ዮንሃፕ አብዛኞቹ ተሳፋሪዎች ሳይሞቱ እንዳልቀሩ አስነብቧል። የዜና ወኪሉ አክሎም ከተሳፋሪዎች መካከል 173 ደቡብ ኮሪያውያን፣ ሁለቱ ደግሞ የታይላንድ ዜጎች ናቸው ብሏል ሲል ቢቢሲ ዘግቧል። ስዊድን ጦርነት ይከሰታል በሚል ለብዙ ሰዎች የቀብር ቦታ ማዘጋጀት መጀመሯ ተሰማ። አውሮፓዊቷ ስዊድን ሩሲያ ወደ ዩክሬን ጦሯን መላኳን ተከትሎ ነበር የሰሜን አትላንቲክ ቃል ኪዳን ጦር ወይም ኔቶን የተቀላቀለችው። በዓለም ጦርነት ወቅት በገለልተኛነቷ የምትታወቀው ስዊድን ኔቶን የተቀላቀለችው ሩሲያን በመስጋት ነበር። አሁን ደግሞ ከሩሲያ ሊሰነዘር በሚችል ጥቃት ምክንያት ሰዎች በብዛት ሊሞቱ ይችላሉ በሚል የቀብር ቦታ ማዘጋጀት ጀምራለች ሲል ቪኦኤ ዘግቧል። በስዊድን ካሉ ከተሞች መካከል በግዙፍነቱ ሁለተኛው የሆነው ጎትቦርግ ከተማ ብቻ በድንገት በሚከሰት ጦርነት ለሚሞቱ ሰዎች 4 ሄክታር መሬት ለቀብር አዘጋጅቷል። የሀገሪቱ ከተሞች የቀብር ቦታ በስፋት ወደ ማፈላለግ የገቡት የስዊድን ጦርና ሌሎች ተቋማት ጦርነት ሊኖር ይችላል የሚል ማስጠንቀቂያ ካሰሙ በኋላ ነው። ከአንድ ወር በፊት ሩሲያ ኦሬሽኒክ የተሰኘውን የኒውክለር ሚሳኤል ወደ ዩክሬን መተኮሷን ተከትሎ ስዊድን ዜጎቿን ከኒውክለር ጦርነት ራሳቸውን እንዴት መጠበቅ እንደሚችሉ ማስተማር ጀምራ ነበር። ከስዊድን በተጨማሪም ፊንላንድ፣ ዴንማርክና ኖርዌይ ዜጎቻቸውን በጦርነት ወቅት እንዴት ራሳቸውን መጠበቅ እንደሚችሉ በማስተማር ላይ ናቸው። ዴንማርክና ኖርዌይ ጦርነት ሊከሰት ይችላል ከሚል ስጋት ውጪ በሚያስተምሩት የቅድመ ጥንቃቄ ማስተማሪያ ይዘቶች ላይ የሩሲያን ስም አልጠቀሱም ተብሏል። 3 ዓመት የሆነው የዩክሬን ሩሲያ ጦርነት በየጊዜው መልኩን እየቀያየረ ሲሆን ምዕራባውያን ለዩክሬን የረጅም ርቀት ጦር መሳሪያዎች በማስታጠቅ ላይ ናቸው። ዩክሬን ከኔቶ አባል ሀገራት በምታገኛቸው የጦር መሳሪያ ድጋፍ በሩሲያ የተለያዩ አካባቢዎች ላይ የአየር ላይ ጥቃቶችን በመፈጸም ላይ ናት። ሩሲያም በበኩሏ ለዩክሬን የሚሰጡ የረጅም ርቀት የጦር መሳሪያዎች ሶስተኛው የዓለም ጦርነትን ሊቀሰቅስ እንደሚችል በተደጋጋሚ አስጠንቅቃለች።